ሰላም ጤና ይስጥልኝ የተወደዳችሁ የኢትዮ ሰክሰስ ቤተሰቦች እንዴት አላችሁ? ዛሬ በራስ እምነት ይኑርህ የሚለውን አዲስ የአነቃቂ ንግግር ይዤላችሁ ቀርቤያለሁ። አብራችሁን ቆዩም። ለቻናላችን አዲስ የሆናችሁ አድማጮቻችን ቻናላችን subscribe እንድታደርጉና ለሌሎችም እንዲዳረስ share ና like እንድታደርጉም በትህትና እንጠይቃለን። በራስ እምነት ይኑርህ። አንተ በድንገተኛ አደጋ አልተፈጠርክም፣ በጅምላም አልተመረትክም። አንተ የመገጣጠሚያ ማሽን ምርትም አይደለህም። ሆን ተብሎ የታቀደ ልዩ ተሰጥኦ ያለው እና በፈጣሪህ እጅ በፍቅር ተመርጠህ ተፈጠርህ እንጂ። ሁሉን የመምረጥና የማድረግ ችሎታ ጋር ነው የተፈጠርከው። አዎ ትችላለህ ወዳጄ። የህልምህን ህይወት በመፍጠር ረገድ ስኬታማ ለመሆን ከፈለግ ይህን ለማድረግ የሚያስችል ብቃት እንዳለህ እመን። ትክክለኛው ነገር እንዳለህ ማመን አለብህ። እሱን ማውጣት እንደምትችል በራስህ ማመን ያንተ ሙሉ ምርጫም ግዴታም ነው። ለራስህ ያለህ ግምት የምትፈልገውን ውጤት ለመፍጠር የሚያስፈልግህ መሰረታዊ ነገር ነው። በራስህ መተማመን በጊዜ ሂደት የምታዳብረው አስተሳሰብም ነው። ምንም እንኳን አዎንታዊና ደጋፊ ወላጆች እንዲሁም ወዳጆች ቢኖሩንም እውነታው ግን ባለማወቅ አሉታዊ ልምዶችንም ለእኛ ያስተላልፋሉ። ነገር ግን አስታውስ፣ ያለፈው ያለፈ ነው። አሁን ላለህ በራስ የመተማመን ደረጃ እነሱን መውቀስ ምንም ፋይዳ የለውም። ያንተን ሀሳብና እምነት የመቆጣጠር ኃላፊነት አሁን ያንተ ነው ወዳጄ። ያሰብኸውን ማንኛውንም የሚጠቅምና ከፈጣሪ የማያጣላ ነገር ማድረግ እንደምትችል ለማመን መምረጥ አለብህ። ምንም ቢሆን ምክንያትህ በእውነቱ ትችላለህ። የቅርብ ጊዜው የአእምሮ ጥናት እንደሚያመለክተው በበቂ አዎንታዊ መንገድ ራስን በማናገርና በአዎንታዊ እይታ ተገቢውን ስልጠናና ልምምድ ጋር ተዳምሮ ማንኛውም ሰው ማንኛውንም ነገር ማድረግ ሊማር ይችላል ይላል። ለራስህ የምትማማ ከሆነና የሚቻል መስሎ ከሰራህ ውጤቱን ለማምጣት አስፈላጊ የሆኑትን ነገሮች ሁሉ ታደርጋለህ። የማይቻል ነው ብለህ ካመንህ ግን አስፈላጊውን ነገር አታደርግም፣ ውጤቱንም አታይም። ስኬታማ ለመሆን ከፈለግህ አልችልም የሚለውን ሀረግና መሰል ቅስም ሰባሪ ነገሮችን ካንተ አስወግድ። አይ ከንቱ ምኞቴ፣ ብችልማ ኑሮ፣ አይሆንም እንጂ ቢሆን የሚሉትና አሉታዊ ሀሳቦች መተው አለብህ። እነዚህን ቃላት በተናገርህ ጊዜ በእርግጥ ደካማ ያደርጉሃል። አእምሮ ማንኛውንም ችግር ለመፍታትና አንተ የሰጠኸውን ማንኛውንም ግብ ላይ ለመድረስ የተዘጋጀ ነው። የምታስበውና የምትናገራቸው ቃላት በአንተ ላይ ተጽዕኖ ያሳድራሉ። በጨቅላ ሕፃናት ውስጥም ይታያል ይህ። ታዳጊ በነበርበት ጊዜ የሚያግድህ አልነበረም። በማንኛውም ነገር ላይ ለመውጣት እንደምትችል ታስብ ነበር። ለማሸነፍ ከመሞከርህ ምንም እንቅፋት አልነበረም። ነገር ግን ቀስ በቀስ የአይበገሬነት ስሜት ከቤተሰቦችህ፣ ከጓደኞችህና በአስተማሪዎችህ እየተሸረሸረ መጥቷል። በአንተና በህልምህ እንዲያምኑ ማድረግ ለስኬት መስፈርት ከሆነ አብዛኞቻችን ምንም ነገር ማከናወን አንችልም ነበር። በወላጆችህ፣ በጓደኞችህ፣ በትዳር ጓደኛህ፣ በልጆችህና በስራ ባልደረቦችህ ግቦች፣ ምኞቶች፣ አስተያየቶችና ውሳኔዎች ላይ ውሳኔን ማድረግ በምትፈልገው ነገር ላይ መሰረት ማድረግ አለብህ። ሌሎች ሰዎች ስላንተ ምን እንደሚያስቡ መጨነቅህን ተውና ልብህን ተከተል። ብዙ ጊዜ ማንም ስላንተ አያስብም። ሌሎችም ስለ ራሳቸው ሕይወት በመጨነቅ በጣም የተጠመዱ ናቸውና። ስላንተ የሚያስቡ ከሆነ ስለ እነሱ ምን እንደሚያስቡ ይገረማሉ። ሰዎች ስለ ራሳቸው እንጂ ስላንተ በፍጹም አያስቡም። እስቲ አስበው፣ ሰዎች ስለ ሀሳቦችህ፣ ግቦችህ፣ ልብሶችህ፣ ጸጉርህና ቤትህ ምን እንደሚያስቡ በመጨነቅ በምታባክንበት ጊዜ ግቦችህን የሚያሳካውን ነገር በማሰብና በመስራት የተሻለ ጥቅም ላይ ልታውለው ትችል ነበር። በርታ፣ ትችላለህ፣ ሞክረው። ከተሳሳትክም አርመህ ሞክረው፣ የተሻለ ይሆናል። ስህተትህ የተሻለ ሀሳብና ውጤት ሊያመጣም ይችላል። አፍራ ያለው በቆሎ ተጋድሞ ያፈራል የምትል ከሆነ ግን ተራማጅ ረግጦህ ያልፋል። ከኢትዮ ሰክሰስ ጋር አብራችሁ ስለቆያችሁ እናመሰግናለን። መልካም ሁሉ ተመኘን።